እንግዲህ እንደሚታወቀው ሀይሚና ቡራ ከጠፉ ከ4 ቀን በላይ ሆኗቸዋል። ብዙ ሰዎችም ስለነሱ ማሰብ ማቆም አልቻሉም፣ እየተጨነቁ ነው ያሉት። እንግዲህ እዚህ ቪዲዮ ላይ ብዙ ነገሮችን ትሰማላችሁ፣ ብዙ አዳዲስ ነገሮች አሉ። እንግዲህ ስለ ሀይሚና ቡራ ማለት ነው። ብዙ ነገሮችንም እየተባሉ ይገኛሉ። ሁሉንም ነገር እነግራችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ እንድታደርጉኝ በአክብሮት እጠይቃለሁ ማለት ነው። እንግዲህ ሀይሚና ቡራ በምን ምክንያት ጠፉ፣ እንዴት ጠፉ የሚለውን ነገር እነግራችኋለሁ። አሁን ላይስ ምን ላይ ናቸው? አዲስ ነገር አለ፣ እሱንም እነግራችኋለሁ ማለት ነው። እና በቅድሚያ እንግዲህ ብዙዎቻችሁ በሀይሚ ምክንያት ወይም ደግሞ ሀይሚ እያለቀሰች እንደዛ ቪዲዮ ስትሰራ አንዳንዶቻችሁ ብሩክ ነው ጥፋተኛ፣ እሱ ስላልተረዳት ነው። እንደገና ደግሞ ሀሰንም ሙቤም ጥፋተኞች ናቸው። እነሱ ከጎኗ ቢኖሩ፣ አለውልሽ ቢሏት፣ ችግሯን ቢረዷት ኑሮ ሚዲያ ላይ አይደለም ወጣ ልትናገር ልታለቅስ ይቅርና አንድ ቀን እንኳን ለማልቀስ ምንም አይነት ምክንያት አይኖራትም ነበር። ለማልቀስ እንኳን ሀሳቡን ራሱ አታስበውም ነበር እያላችሁ ሀሳብ ስትሰጡ ነበራችሁ። ከኔ ጀምሮ እኔም እንደዛ እያልኩ ነበር። ሌላ ሰው ለ2 ሳምንት የምታውቃትን ልጅ ደውላ ጠርታ ነይ ችግሬን ላካፍልሽ፣ ከፍቶኛል፣ እስከ ዛሬ በር ዘግቼ ቤቴን ዘግቼ ሳለቅስ ነበር የቆየሁት፣ አሁን ግን መተንፈስ እፈልጋለሁ ብላ ለማሂ ደውላ እንግዲህ አስመጥታ ችግሯን ስትናገር እንዴት ሙቤም ሀሰንም አለንልሽ ሲሏት የነበሩ እነ ብሩክ በአካባቢዋ በዙሪያዋ ከወንድሞቿ አስበልጣ ከእነሱ ጋር የምትውለው ለእነሱ ብዙ የሆነችላቸው ሰዎች የት ሄደው ነው ብዬ እኔም በራሴ ሀሳብ አስተያየት ሰጥቼ ነበር። ሌሎቻችሁ ደግሞ ሀይሚ ያለችበት ሁኔታ ወይም ደግሞ እንደዛ ያለቀሰችበት ምክንያት ስላረገዘች ነው። ስላረገዘች ያንን ነገር መናገር ፈርታ በጣም ማለት ስለደበራት ስለጨነቃት ነው ብላችሁ የምታወሩ ልጆች አላችሁ። በዚህ ዙሪያ አንድ ነገር ልንገራችሁ። አንድ ወንድና ሴት አብረው ዋሉ ማለት፣ ጓደኛ ሆኑ ማለት ግንኙነት ያደርጋሉ ማለት አይደለም። ይሄንን ማወቅ መቻል አለባችሁ። ዝም ብላችሁ ከመሬት ተነስታችሁ በማወቅም ይሁን አውቃችሁ ሙድ ለመያዝም ይሁን ባለማወቅም ይሁን አላውቅም፣ እያወቃችሁም ይሁን አላውቅም፣ ግን እንደዚህ አይነት ነገር የምትናገሩ ልጆች እጅግ በጣም ነው የምታሳፍሩት። በእውነት ነው የምላችሁና እሺ እንደው በትንፋሽ የሚረገዝ ከሆነ እሺ፣ ያው ከሙቤ ጋም ሰላም ስትባባል ያው ትንፋሽ ይኖራል አይደለ? ከሀሰንም ጋር ከሌሎች ወንዶችም ከቡሩኬም ጋር በትንፋሽ የሚረገዝ ከሆነ እሺ እንመን፣ አምነን ቁጭ እንላለን። ችግር የለውም፣ ምንም አትጨነቁ። ግን እንዲሁ ዝም ብሎ ተረግዟል አርግዛለች ብሎ ማውራቱ ይሄ በጣም ትልቅ ትልቅ ስህተት ነው ማለት ነው። እና ብዙ ነገሮችን ስለሰማውኝ ነው ማለት ነው። በመቀጠል ደግሞ ሌላኛው ደግሞ ብሩኬ ሌላ ፍቅረኛ አለው ወይም ደግሞ ህይወቱን ግልጽ አድርጎ ያልተናገረው ወይም ደግሞ ሌላ ከካሜራ ጀርባ ህይወት አለው። ያንን በሰማች ባየች ጊዜ ነው ሀይሚ የከፋት የደበራት፣ እሷ በጣም ስለምትፈልገው በዛ ምክንያት ነው እያላችሁ ያላችሁ ልጆችም አላችሁ። ለዚህ መልስ ልስጣችሁ። ሲጀመር ማለት ነው ብሩክም ሀይሚም የተደበቀ ከበስተጀርባ ያላቸው ህይወት የለም። ከመጀመሪያው ጀምራችሁ ስትከታተሏቸው የነበራችሁ ልጆች ካላችሁ ይሄንን በደንብ ታውቃላችሁ። ሲጀመር ጥያቄም አያስፈልገውም ይሄ ማለት ነው። ብሩክ ከሀይሚ የተደበቀ የፍቅር ህይወት የለውም። ሀይሚም ከብሩክ የተደበቀ ብሩክ የማያውቀው የፍቅር ታሪክም እንዲሁም ደግሞ ፍቅረኛም የላትም። የተደበቀ አንዳችም ነገር የለም። እንኳን አይደለም እርስ በርሳቸው ጓደኛ ሆነው በቅርበት የሚተዋወቁ ሰዎች አንድ ሀገር እየኖሩ ያሉ ልጆች ይቅርና እኛም ተመልካቾች ስለ ሀይሚ ህይወትም ስለ ቡራ ህይወትም ያው በተናገሩት በተደጋጋሚ ቃለ መጠይቅም ተደርጎላቸዋል። እንዲሁም በግል ደግሞ ሲያወሩ በ prank ምክንያትም ትክክለኛ ነገሩን ስለ ህይወታቸው ተናግሯል። አጠቃላይ ብሩክ ፍቅረኛ የሚባል የለውም። ሀይሚም እንደዛው ፍቅረኛ የላትም። እነዚህ ልጆችም ያሉበት step አሁን ላይ ጓደኛማቾች ናቸው። ግን ተመልካች ከአቅም በላይ ከመጠን በላይ አብረው እንዲሆኑ ፍላጎት ስላለን እኔን ጨምሮ እነዚህ ልጆች እየተገፋፉ እየተገፋፉ በቃ አለ አይደለ ሲጠፉ እንኳን እንዴት ነው የምንጨነቀው? በተለይ ለመስቀል ጠፍተው ምን ያህል እንደተጨነቃችሁ ራሳችሁን ጠይቁና ብሩክ በተደጋጋሚ እች ልጅ አፈቅራታለሁ ብሎ አልተናገረም።
ሀይሚም ብሩክን አፈቅረዋለሁ ብላ በጭራሽ አልተናገረችም። ግን ያሉበት ሁኔታ፣ አሁን ያለንበት ሁኔታ ጓደኛማቾች ነን ብለው በአራት ነጥብ ዘግተዋል ማለት ነው። ምናልባት ፍቅር ካለ ሁለታቸውም ጋር የሚሰማቸው ስሜት ድንገተኛ ስሜት እንጂ ፍላጎት ሊኖራቸው ይችላል። ሀይሚም እሱን ልትፈልገው ትችላለች፣ ብሩክም እሷን ሊፈልጋት ሊመኛት ይችላል። ግን ደግሞ እስከ ፍቅር ፍቅረኛማቾች ነን ብለው አውርተው እስከ መናገር የሚያስደርሳቸው አንዳችም ነገር የለም። እንደውም በየጊዜው ብሩክ ተናግሯል። እውነቱን ለመናገር እኛ couple ሳንሆን ለምንድን ነው የ couple ልብስ የምትልኩልን፣ የጥንዶች ልብስ የምትልኩልን፣ የጥንዶች እንደዚህ የምትልኩልን ለምንድን ነው ብሎ ሁሌ ጥያቄ ይጠይቃልና ያኔ ራሱ ተመልካች በጣም ሲሰድበው ነበር። እንዴት እንደዚህ ትላለ? እኛ እናንተ ደስ እንዲላችሁ ብለን ነው። ግን ይሄ ትክክል ያልሆነ አካሄድ ነበር ማለት ነው። በጣም እየተጨናነቁ እንደሆነ ነው ያየሁትኝና ምልላችሁ ፈልጌ ነው፣ በዚህ ዙሪያ ምንም አይነት የተደበቀ ህይወት የላቸውም ለማለት ነው። ይሄ በትክክል ትልቅ ጥያቄያችሁ ነው። ትልቅ መልስ ነው የመለስኩላችሁ ማለት ነው። ሌላኛው ደግሞ ሀይሚ ያለቀሰችው ከፍቷት ምናምን ሳይሆን ብሩክን ስላፈቀረችው፣ እሱ ደግሞ ከሌሎች ሴቶች ጋር ቪዲዮ ስለሚሰራ፣ ከሌሎች ሴቶች ጋር ስለሚውል ስለምታየው ስሜቷን አልረዳት ስላለ ነው ያለቀሰችው የከፋት እያላችሁም ያልሆነ መላምት ከፈጥራችሁ የምታወሩ ልጆች አላችሁ። እኔ በጭራሽ ሀይሚ እኔ እንጃ ብታፈቅረው እንኳን በድርጊቶቿ እሱ ተረድቶ ይረዳታል እንጂ በጭራሽ አፍቅራ እንደዚህ ወጣት ታለቅስም። እውነት ለመናገር በእርግጥ ያለችበትን ስሜት እጅግ በጣም ከባድ እንደሆነ አውቃለሁ። ምክንያቱም እንደዛ ስታለቅስ ሳያት እኔ ራሱ ከእሷ እኩል ነው፣ በቃ እኔ ርዕሱን ሳየው ገና ነው ያለቀስኩት ሀይሚ ማለት ነውና ብቻ ከባድ ሁኔታ ላይ ነበር። ግን እሱን ስላፈቀረችው ምናምን አይደለም። ሲጀመር እስከ መፈቃቀርም የደረሱበት ሁኔታ ላይ አይደሉም። አሁን ላይ በጓደኝነት ነው ያሉት ማለት ነው። ይሄ ነው መልሱ። እና ብሩክም ከሌሎች ሴቶች ጋር ሰራ ማለት ወይም ደግሞ ፎቶ ተነሳ ቪዲዮ ሰራ ማለት ፍቅረኞቹ ናቸው ማለት አብሯቸው አንሶላ ላይ ይጋፈፋል ማለት አይደለም። ብሩክ ባለጌ ነው፣ ከሌሎች ሴቶች ጋር ይሄዳል፣ ሀይሚን አይረዳትም። እንዴት አይኗን አይቶ መረዳት ያቅተዋል እንዴ? ይሄ ልጅ እኮ የሌለንን ስሜት ከየት እናምጣው ብሏል። አሁን እኔ ሲመጡ ማለት ነው መልካም ዜና ይዤላችሁ መጥቻለሁ። በእርግጥ ወደኋላ እላችኋለሁ፣ ግን ተፋቀሩ ተፋቀሩ፣ ፍቅረኛ ሁኑ ፍቅረኛ ሁኑ አንበል። በቻልነው አቅም በእውነት ነው የምላ እየጎዳናቸው ነው የምንሄደው። የሆነ በፍርሃት ወይ ደግሞ ተመልካችን ላለማስቀየም ላለማስከፋት ብለው even አብሮ መምጣት በማይፈልጉበት time ራሱ ካልመጣችሁ ካልመጣችሁ እያልን፣ በእርግጥ ይሄ እንዲታረቁ በደንብ እንዲግባቡ እንዲተዋወቁ ይረዳል፣ ጥሩ ነገር ነው። ግን ተፋቀሩ ማለት ፍቅሯን ተረዳት፣ ታፈቅራለች ሀይሚ፣ ብሩክ ቀለበት ሰረላት ለሀይሚ ምናምን የምትሉ ልጆች ማለት ነው። ይሄ እኮ ቀልድ አይደለም ውዶችዬ። ከዚህ prank እንደሚደራረጉትኝ ዝም ብሎ ወይ ቀለበት ተነስቶ ማድረግ ወይ የሆነ ነገር ማድረግ በጣም ቀላል ነገር አይደለም። በጣም ከባድ ነው። ይሄ ህይወት ነው፣ የሚኖር ህይወት ነው። በኋላ ላይ እንደዚህ ቸኩላ ገብታበት ማለት ነው። እሱም እንደዛው ጊዜው ካለፈ በኋላ ሌላ ውሳኔ ከወሰኑ በኋላ ወይኔ ከምንል አሁን ላይ ተረጋግተው የራሳቸውን ጊዜ ወስደው የራሳቸውን ስሜት ራሳቸው ተገላልጸው ቢመጡ፣ ጊዜ ብንሰጣቸው፣ ባናሰለቻቸው፣ ባናስጨንቃቸው ብዬ እናገራለሁ። የምሬን ነው ምላችሁና ያሉበት ሁኔታ እጅግ በጣም ደስ የሚል ነገር ነበረ። ግን ደግሞ በመሀል እንደዚህ አይነት ነገር ስንሰማ ሁላችንም አዝነናል፣ ከፍቶናል ማለት ነው። በተለይ ሀይሚኔ በጣም ነው የምወዳት ከምነግራችሁ በላይ። እና ሌላኛው ደግሞ ከብዙ ተመልካቾች፣ ከብዙ ሰዎች፣ ከአድናቂዎቻቸውም እንዲሁም ደግሞ እንዲሁም በቃ በውጭ በሚያውቋቸው ሰዎች ሀሳብ አስተያየት ሲሰጥ የሰማሁት ደግሞ ምንድን ነው፣ ሀይሚ ለነ ሀሰንም ለነ ብሩክም ለነ ሙቤም ለሌሎችም በሚገባ ብዙ ነገር እያደረገችላቸው ነበረ። ነገር ግን ጥቅመኛ መሆናቸውን ስታቅ፣ ለእሷ ምንም ነገር እያደረጉላት እንዳልሆነ ስታቅ ነው ጥላቸው የሄደችው ወይም ደግሞ የከፋት፣ የተናደደችው፣ የጨነቃት በዛ ምክንያት ነው ላላችሁ ልጆች ደግሞ መልስ ልመልስላችሁ። አዎ፣ ሀይሚ ለሁላቸውም ጠቃሚ ልጅ ነች። እንዲሁም ደግሞ በእሷ ምክንያትም ብዙ ነገሮችን ተጠቅመዋል። ነገር ግን ሀይሚ ተጠቀሙብኝ ብላ አልተናገረችም። ከአንደበቷ ወጥቶ ምንም የተናገረችው ነገር የለም። እንደ ከፋት ብቻ ነው ያወራችው። ግን ደግሞ እሷም አብራ እየሰራች፣ የራሷን ዩቲዩብ በጎን እየሰራች፣ አብረው ዩቲዩብ በመተጋገዝ በመደጋገፍ ነው የሚታደገው ብዬ ነው የማስበው። ስለዚህ እነሱ የተለየ ጥቅም አግኝተውባታል ለማለት ይከብደኛል። አብረው ተጠቃቅመዋል።
እሷም ሄዳለች ከእነሱ ቻናል፣ እነሱም ከእሷ ቻናል መጠዋል። በስነ ስርዓት ነው እየሰሩ ያሉት። እንደዚህ አይነት ምርጥ የፍቅር ጊዜ ማለት የግድ ተፋቅረው ፍቅረኛ ነን ብለው መጠው አይደለም የፍቅር ጊዜያትን የሚያሳልፉት። በጓደኝነትም ትልቅ ፍቅር አለና የማይረሱ ፎቷቸው ራሱ ከአእምሯችን ላይ እንደዚህ ተቀምጦ የማይጠፋ በጣም ደስ የሚል ጊዜን አሳልፈዋል። በጣም ጥሩ እየሰሩ ነበር። በጣም ብዙ ሰዎች ልብ ውስጥ ተቀምጠዋል። Still ነው ከህፃናቱም ከትልልቁም ከወጣቱም ከሁሉም ሰው በቃ ሁሉም ሰው ይወዳቸዋል፣ ይከተላቸዋል። ውሸት አይዋሹም። በራሳቸው mood ነው እየተዝናኑ የሚመጡት። በተለይ በተለይ ደግሞ ለማዳም ቅመሞች እጅግ በጣም እነሱ ትልቅ ክብር አላቸው። የማዳም ቅመሞችም እነ ሀይሚንና ቡራን ያደንቋቸዋል፣ ይወዷቸዋል፣ ያከብሯቸዋል። Even ቀን ላይ ቪዲዮ ዩቲዩብ ላይ post አድርገው ማታ ቲክቶክ ላይ ይገባሉ። ስለነበራቸው ስለውሏቸው ሀይሚም ትገባለች፣ ሙቤም አለ፣ ቡራም አለ፣ ሀሰንም ይመጣሉ። ቁጭ ብለው ከተመልካች ጋር ሲጫወቱ ጊዜ ሲሰጧቸው የማዳም ቅመሞች የዛሬው ቪዲዮ እኮ እንደዚህ ነበር ብለው በደንብ በስነ ስርዓት ሀሳባቸውን እንዲገልጹ፣ አድንቆታቸውን፣ ፍቅራቸውን እንዲገልጹ ጊዜና ቦታ ይሰጧቸዋል። ያ በጣም ተወዳጅ እንዲሆኑ አድርጓቸዋል። እና በጓደኝነትም በትዳርም ይሁን ጭቅጭቅ አለ፣ መጣላት አለ፣ መራራቅ አለ። ይሄ ያለ ነገር ነው። እንደዚህ ሲመጣ በእርግጥ እኔም ተናድጄ እኔ ለጥቅም ነው እንዴ የምትፈልጓት ሀይሚን ብዬ ቪዲዮ ሰርቻለሁ፣ አልዋሻችሁም። ምክንያቱም እንደዛ ስታለቅስ ሳያት እኔ የእኔ እህት ብትሆንስ፣ እኔ ብሆንስ እዛ ጋር እንደዚ አይነት ነገር የገጠመኝ አሉኝ የምላቸው ጓደኞቼ፣ አብሬያቸው ብዙ ጊዜ ያሳለፍኳቸው ጓደኞቼ እያሉ በር ዘግቼ ካለቀስኩ ወይም ደግሞ እህቴ በር ዘግታ ስታለቅስ ባያት እንደዛ ነው የምለው። እናንተ ለጥቅም ብቻ ነው ወይ የምትፈልጓት? በችግሯ ባጣች ጊዜ፣ በከፋት ጊዜ፣ ሰው በሌላት ጊዜ አለንልሽ ለምን አላላችሁም ብዬ ተናግሬያለሁ። ያ ማለት ሙሉ በሙሉ ለጥቅም ነው የፈለጓት ብዬ ደፍሬ ለመናገር አልችልም። እንደገና ሀይሚም ደግሞ አርግዣለሁም አላለችም። እነ ብሩክ ተጠቅመውብኛል ጥቅመኞች ናቸው አላለችም። በቃ ማለት ትክክለኛ ነገሩን አውጥታ አልተናገረችም። ከፍቶኛልም አላለችም። ማለት አፍቅሬው ነው አላለችም። ግን ውስጧ ላይ የሆነ ነገር እንደተቀመጠ በብዙ ሰዎች መሀል ተከብቤ ሰው እንደሌለ ሆንኩኝ፣ ማንም ሰው አጠገቤ እንደሌለ ነው የሚሰማኝ፣ ወንድ ልጅ አይረዱም እና ሴት ትሻላለች ብላ ነው ለማሄ የደውላ የነገረቻት። እና ማሄን በጣም respect ነው ያረኳት። በእውነት አከበርኳት፣ በጣም ወደድኳት። በእውነት በጣም ትልቅ ልጅ ነች፣ በጣም አስተዋይ ልጅ ነች። እና ሀይሚን ያባበለችበት መንገድ እጅግ በጣም ይለይ ነበርና አቅፋ ስትስማት አለሁልሽ ብላ እምባዋን ስትጠራርግላት ሳይ በስማ እኔን እንደዛ ብላ ያበረታችኝ፣ በጣም የከፋኝ ሰዓት ላይ መጣ እኔን እንደዛ ያለችኝ ያባበለችኝ ነው የመሰለኝ እና በጣም ምርጥ ሰው እንደሆነች አይቻለሁ። ስለዚህ ዋናውና መጨረሻው ነገር አሁን ስላሉበት ሁኔታ ስነግራችሁ ሀይሚና ቡራ አዎ ተቀያይመዋል። የሆነ አለመግባባት ተፈጥሯል። በዛ ምክንያት ሀይሚ ትንሽ ደብሯታል። ግን ሙሉ በሙሉ የደበራት ምክንያት በራሷና በራሷ ችግር ነው፣ በራሷ ጭንቀት ነው፣ ወይም ደግሞ እሷ በጣም ስለከፋት ነው። በውስጧ የያዘችው ብዙ ነገር ስላለ ነው። አንዳንዴ በውስጣችሁ የያዛችሁትን ነገር ለሆነ ሰው አውጥታችሁ አውጥታችሁ ስታወሩት ሊቀላችሁ ይችላል። ሀይሚ ግን ለረዥም ጊዜ የያዘችው ነገር ስለሆነ ያ ነገር ነው እየተዳረረበባት መጥቶ ዛሬ ላይ ወጣ እንድታለቅስ ያደረጋት ነገር። እና አንዳንዶቻችሁም እንግዲህ በወንድሞቿ ምክንያት ሆኖም ስትሉ የነበራችሁ ልጆች አላችሁ። አዎ የወንድሞቿም ችግር እጅግ በጣም ያስጨንቃታል ያለው ሁኔታ፣ አብርሽና ሩታ መሀል እየተፈጠረ ያለው ነገር እጅግ በጣም የሚያስከፋ ነገር ነው። Even እዛው ሄዳ ባታያቸውም ምናምን ግን ታያለች፣ ቪዲዮንም ታያለች፣ እየደወለችም ወንድሞቿን ትጠይቃለች። ያም ራሱ አንድ ትልቅ ጭንቀት ነው። እንኳን ለእሷ ለእኛ ለተመልካች ለእኛ በሩቅ ለምናውቃቸው ሰዎች ራሱ በጣም ነው የተጨነቅነው። ያ ምክንያት ነው እና ሀይሚና ቡራ ተመልሰው መምጣታቸው አይቀርም፣ ይመጣሉ። ሀይሚም አሁን ትንሽዬ ራሴን ላረጋጋ፣ ትንሽዬ በቃ አየር ልውሰድ፣ ራሴን ላዳምጥ ብላ ነው ወደ ቡታጅራ የሄደችው። ስለዚህ ቡራም አለ። ቡራም የደበረው ብቻውን መምጣት ስለደበረው ነው። ምክንያቱም ሀይሚስ ሀይሚስ ስለምንለው ያን ነገር ስለፈራ እንደገና ብዙዎቻችንም በቃ በአንተ ምክንያት ነው እንደዚህ የከፋት፣ አንተ ነህ እንደዚህ ያስጨነቅካት እያልነው ስለነበረ ዛሬ ላይ ቪዲዮ ብቻዬን መጥቼ ብሰራ ምን ይሉኛል ብሎ ስለፈራ ነው። እና አታስቡ፣ አትጨነቁ፣ ባላችሁበት ተረጋጉ። ቅመሞችዬ ይመጣሉ። ትንሽ አንድ ሁለት ቀን ነው ቢጠፉ፣ ከዛ በኋላ እንግዲህ እንደተስማሙ ሰምተናል። ወይም ደግሞ ራሳቸውን አዳምጠው ወደ ራሳቸው ተመልሰዋል። ይመጡልናል በፈገግታ በደስታ። ያንን ቀን እኔ በጣም በጉጉት ነው የምጠብቀውና ብዙዎቻችሁ በተለያዩ ቪዲዮዎች ስር እየገባችሁ ሀይሚና ቡራ ሀይሚና ቡራ ስትሉ ስለሰማውኝ ነውና የኔ እይታ ይሄንን ይመስላል። ይሄ ቪዲዮ ከተመቻችሁ like፣ share አድርጉ፣ subscribe ም አድርጉኝ። ሀይሚንና ቡራን የምትወዱ ሰዎች ይህንን channel subscribe ሳታደርጉ አደራ እንዳትወጡ። ምክንያቱም እኔ ስለነሱ መልካም ነገር እንጂ መጥፎ ነገር አልናገርም፣ መናገርም አልችልም፣ አልፈልግምም ማለት ነው። ስለዚህ ይህንን ቪዲዮ እስካሁን ካያችሁት ዝም ብላችሁ ከምትወጡ subscribe አድርጉኝ፣ አበረታቱኝ። እስካሁን subscribe አድርጋችሁ ለምትከታተሉኝ ሰዎች ደግሞ እጅግ በጣም ትልቅ ቦታና ክብር አለኝ። እወዳችኋለሁ። በያላችሁበት ሰላም ቆዩልኝ። መልካም ምሽት።